አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በ1951 ዓ.ም. የጠቅላይ ሚኒስትር መኮንን እንዳልካቸው ድርሰት የሆነው አልሞትኩም ብዬ አልዋሽም የተሰኘው ቲያትር በቀዳማዊ ኃይለሥላሴ ቲያትር ቤት ለእይታ በቅቶ ብዙ ተመልካች አገኘ። ቲያትሩ በአምስቱ ዓመት የጠላት ወረራ ላይ የተመሠረተ ታሪክ ያለው ነው። ስለ ቲያትሩ ብዙዎች አድናቆት ሲሰጡ ጋዜጠኛ አሃዱ ሳቡሬ በዛሬቱ ኢትዮጵያ ጋዜጣ ላይ ቲያትሩን ተችተው ጻፉ። አቶ ተማቹ የተባለው አብይ የቲያትሩ ገጸ ባህሪ ምንም አይነት ኢትዮጵያዊ ቁመና እንደሌለው በብዕራቸው ያዩትን ተናገሩ። ተማቹ ሬሳ መሃል ቆሞ አሞራ ሲያባረር እንጂ ሲተኩስ እንደማይታይ ገልጸው ጻፉ። ሲቀጥሉም አቶ ተማቹ ቤቱ ሲመጣ ሚስቱ ከጣሊያኖች ጋር ስትደንስ ተመልክቶ እርሱ ወይን የጠጣበትንና ከንፈሩ የነካበትን ብርጭቆ ሲሰብሩበት አይቶ ደብዳቤ ከጻፈ በኋላ ራሱን መስቀሉ ደካማነቱን የሚያሳይ ነው፣ የጸሐፊውንም ችግር የሚያመላክት ነው ብለው ለማንም ሳይወግኑ ያዩትን እማኝ አድርገው ለንባብ አበቁ። የጋዜጠኛውን አሃዱ ሳቡሬን ጽሑፍ አንብበው ቅር የተሰኙት ደራሲው ራስ ቢትወደድ መኮንን እንዳልካቸው በጽሑፉ ተናደዱ። ወዲያውም አቶ አሃዱን ጃንሆይ ዘንድ ከሰሷቸው። የልፋት ውጤቴን አጣጥሎብኛልና ፍርድ ይሰጠኝ ብለው ክስ አቀረቡባቸው። አቶ አሃዱም በቤተ መንግሥት እንዲመጡ ተጠሩ። ሲደርሱ አቶ መኮንን ከውጭ ሆነው እርሳቸውን ጠብቀው ለመግባት ቆመው አገኟቸው። ፊታቸውን አኮሳትረው አሃዱ በእኔ ላይ ይህን ትጽፋለህ ብለው ሲናገሩ አቶ አሃዱ ባልሰማ አለፏቸው። ወደ ውስጥ እንደገቡም ጃንሆይ ፈጠን ብለው አሃዱ ብለው ተጣሩ። አቶ አሃዱ እጅ እየነሱ ባሉበት ወቅት ምን ነው አሃዱ አልክብኝ አሏቸው። አቶ አሃዱም በጋዜጣው ላይ ስለጻፉት ነገር በዝርዝር ማስረዳት ሲጀምሩ ጃንሆይ አቋረጧቸው። አቶ አሃዱ ደነገጡ። አቶ መኮንን ደስ አላቸው። ጃንሆይ ግን ተናገሩ። አሃዱ፣ እኛ የጠራንህ ልናመሰግንህ ነው። የሰጠኸው ትክክለኛ እርማት ነው። ባለሙያ እንዲህ ሲነገረው ስህተቱን ያስተካክላል። ስለዚህም ያደረግከው ደግ ነገር ነውና እናመሰግናለን በማለት ሲናገሯቸው እጅ ነስተው ወጡ። አቶ መኮንንም ቲያትሩን ደግመው መጻፍ እንዳለባቸው ነግረው አሰናበቷቸው። አቶ አሃዱና አቶ መኮንን እጅ ነስተው ወጥተው ሲሄዱ አቶ መኮንን አቶ አሃዱን ጠጋ ብለው አንድ አሳዛኝ ነገር ተናገሯቸው። አሃዱ ታዝቤሃለሁ አሏቸው። አሃዱ ሳቡሬ አጠገበኝ ወሬም ትዝብታቸውን ይዘው ወደ ቤታቸው ሄዱ። ውድ የአዲስ 1879 አድማጮች፣ ትችትን አንፍራ፣ ሂስን አንራቀው። ድክመታችን ሲነገረን ለማሻሻል እንሞክር እንጂ ለምን እንዲህ ይባላለሁ ማለት እልህ ውስጥ መግባት አግባብ አይደለም። ይልቁን ድክመትን ማስተካከል፣ ችግርን መቅረፍ ይገባል። በዚህ ዘመን ፊት ለፊት የሚናገር ሲገኝ በደስታ መቀበል ነው። ይህንንም መች አጣነው። ድክመታችን ሲነገረን እያሻሻልን እያስተካከልን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።